On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። የፕሪሚየር ሊጉ ቀጣይ ጨዋታዎች ዛሬ ምሽት ቀጥለው የሚከናወኑ ይሆናል። 4 ሰዓት ከ30 ሲሆን አራት ጨዋታዎች አሉ። ማንቸስተር ዩናይትድ ከኢፕስዊች ታውን፣ ቶተንሃም ሆትስፐርስ ከማንቸስተር ሲቲ፣ ኖቲንግሃም ፎረስት ከአርሰናል እንደዚሁም ብሬንትፎርድ ከኤቨርተን ጋር የሚያደርጓቸው ጨዋታዎች ናቸው። የማንቸስተር ዩናይትድ ከኢፕስዊች ታውን፣ ቶተንሃም ከማን ሲቲ፣ ኖቲንግሃም ፎረስት ከአርሰናል እንግዲህ መታየት የሚገባቸው፣ መታየት የሚችሉ ጨዋታዎች ናቸው። 5 ሰዓት ከሩብ ሲሆን ያ ማለት አሁን የጠቀስኳቸው ጨዋታዎች እረፍት ሲወጡ ማለት ነው፣ የሊቨርፑል እና የኒውካስል ዩናይትድ ጨዋታ ይጀምራል። ለእኔ የምሽቱ ትልቁ ጨዋታ ሊቨርፑል ከኒውካስል ዩናይትድ የሚያደርጉት ነው በአንፊልድ ሮድ።
ልክ ነው።
ስምምነት ወይስ ተቃውሞ?
አይ፣ በጣም ትልቅ ጨዋታ ነው። እንደውም ሊቨርፑል ለዚህኛው ጨዋታ የሚሰጠንን የምንሰጠውን ግምት ያለፉትን ጨዋታዎች በተለይ ከማንቸስተር ሲቲ ጋር ያደረገውን ጨዋታ አሸንፎ መምጣቱ እዚህኛው ጨዋታ ላይ ምንም አይነት ውጤት ቢፈጠር በተለይ ከዋንጫ ፉክክሩ ጋር በተያያዘ ለሊቨርፑል ያን ያክል ጉድለት አያመጣም ብለን እንድናስብ ያደረገን ነው እንጂ ይሄኛው እኔ ይሄንን ለምንድን ነው ያልኩት?
አላለምሽ። ለምንድን ነው ያልሽው ሳምሪ?
አዎ፣ ይህንን ያልኩት የሊቨርፑል ተከታታይ ጨዋታዎችን በባለፉት ጊዜያት ላይ ስንዘረዝር ከባድ ጨዋታዎችን ነበር በተከታታይ የሚያደርገው እና አርሰናል ደግሞ በአንጻሩ ቀላል ጨዋታዎችን ነው የሚያደርገው። ስለዚህ ከዋንጫ ፉክክሩ ጋራ የሊቨርፑል ነጥብ መጣል እያመዘነ ከመጣ ወይም ነጥብ የሚጥልበት እድል ከተፈጠረ አርሰናል ደግሞ ቀላል የሚባሉ ጨዋታዎችን እያሸነፈ ይቀጥላል በሚል እምነትና ተስፋ የዋንጫ ፉክክሩ ላይ በጣም በነጥብ ልዩነታቸው ተጠጋግተው የሚመጣ ጨዋታ ነው ብለን ነበር የምናስበው። ግን አርሰናል ያው እንዳየነው ከዌስትሃም ጋር ጨዋታውን ተሸነፈ። ሊቨርፑል ደግሞ ማንቸስተር ሲቲን አሸነፈ። ስለዚህ በሁለቱ መካከል ያለው የነጥብ ልዩነት የበለጠ ሰፊ ሆነ። ስለዚህ በዚህኛው ጨዋታ ላይ ቀድሞ የጠበቅነውን አይነት የነጥብ መጠጋጋት ኖሮ የሚደረግ ጨዋታ አይደለም። ስለዚህ ሊቨርፑል ከኒውካስትል ጋር የሚያደርገው ጨዋታ ጠንካራ ነው፣ ትልቅ ፉክክር ይደረግበታል። የተለየ ስሜት ውስጥ ነው የሚገኙት ሊቨርፑሎች፣ ይህንን እንረዳለው። ግን ደግሞ ከመሸነፍ ጋራ ወይም ነጥብ ከመጣል ጋራ አያይዘን ብንመለከተው ሌሎቹን ከባድ ስራዎች ስለሰራ ትንሽ የማስተዛዘኛ ነገር ይኖረዋል። ያን ያክል ለውጥ ሊያመጣ አይችልም በሚል እምነት ነው ይሄንን የተናገርኩት ለማለት ነው።
እሺ፣ የኔ ደግሞ ልክ ነው። ያኔ አርሰናል ከዌስትሃም ጋር ሲጫወት የተመዘገበው ውጤት ተገላቢጦሽ ቢሆን ኖሮ፣ ያ ማለት አርሰናል አሸንፎ ቢሆን ኖሮ ዌስትሃምን፣ ማንቸስተር ሲቲ እና ሊቨርፑል ሲጫወቱ የሊቨርፑል ውጤት ተበላሽቶ ቢሆን ኖሮ ሊቨርፑል ሊገባ ይችል የነበረውን ጫና ከግምት ውስጥ አስገብተሽ ነው?
አዎ።
ገብቶኛል። ግን still ደግሞ ዛሬም አሁንም ነው የምነግርሽ እኔ ዛሬም አርሰናል ኖቲንግሃም ፎረስትን ማሸነፍ ከቻለና ኒውካስል ዩናይትድ ከሊቨርፑል የሚያደርጉት ጨዋታ ለሊቨርፑል የማይበጅ ውጤት የሚመዘገብበት ከሆነ ጫና አልባ ይሆናል ብዬ አላምንም። እኔ አሁን መተማመን የሚከብደኝ በአርሰናል ነው። አርሰናል ይችላሉ፣ አርሰናል ያደርጋሉ፣ አርሰናል የሚጠበቅበትን እንቅስቃሴና የሚጠበቅበትን ውጤት ያመጣል ወይ የሚለው ነው እንጂ somewhere ሊቨርፑል አሁንም የሆነ ነገር ሊያጋጥመው ይችላል። ግን ከሊቨርፑል እና ከአርሰናል የተሻለ መተማመን የሚፈጥረው ሊቨርፑል ስለሆነ ነው። የዋንጫ ፉክክሩ ላይ ተስፋ ማድረግ በጣም አስቸጋሪ የሚሆነው። አንዴ እናስላው ተጋግዘን።
እሺ፣ ደስ ይለኛል።
ትላንት አርሰናልን በተመለከተ አርቴታ መግለጫ ሲሰጥ ነበረ። የዋንጫ ተስፋውን፣ የዋንጫ ፉክክሩን በተመለከተ ማለት ነው። ምን አለ? የዘንድሮ የውድድር ዓመት የዋንጫ ፉክክሩ ላይ ተስፋ ቆርጣችኋል ወይ? አሁን ከሊቨርፑል ላይ ዋንጫ እንደማትነጥቁት፣ የሊቨርፑልን ዋንጫ ወይም ሻምፒዮንነት እንደማታስቀሩት ተሰምቶሃል ወይ አሉት ጋዜጠኞቹ። ከዛ አርቴታ ምን ብሎ መለሰ? "Over my dead body" አለ። በእኔ መቃብር ላይ ነው አለ። በቃ እንዲህ የሚባል ነገር የለም አለ። እስከ መጨረሻው እንሟሟታታለን አለ። እስከ መጨረሻው ማድረግ ያለብንን ነገር እያደረገን እንቀጥላለን። እናንተ በጥያቄያችሁ ላይ የምታንጸባርቁት አይነት ስሜት ቢሰማኝማ ኖሮ እቤቴ እቀመጥ ነበረ። ምን ከኖቲንግሃም ፎረስት ጋር ያጫውተኛል አለ። ምን ጉዳይ አለኝ ብዬ ወደ ሜዳ መጣ ነበረ ነው። አሁን እቺ "over my dead body" የምትለው የአርቴታ አገላለጽ የሆነ ቦታ ያዘች። ካልሞትኩ በቀረ በቃ strong belief ን ነው የሚያሳየው። Over my dead body ማለት strong belief ን፣ ተስፋ አለመቁረጥን በተመለከተ ነው እያወራ ያለው። ተስፋ ከመቁረጥ ጋር በተያያዘ ያለኝ ስሜት በጣም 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 እናንተ እንደምታስቡት አይደለም። ምንም ተስፋ የሚያስቆርጠኝ ነገር የለም። ተስፋ ቆርጬ ቢሆን ኖሮ እቤት አርፌ እጄን ሰብስቤ እግሬን ሰብስቤ እቀመጥ ነበር አለ። ይሄ ቅዠት ነው ወይ አይደለም ወይ ነው። እሱ ቅዠት አለመሆኑን ለምን እንደዚህ እንደሚሰማው አስረዳ እኮ። እሷን ነው ተጋግዘን እናስላትና የየራሳችንን ሀሳብ እንስጥባት ምለው ነው። የመጀመሪያው አሁን 11 ነጥብ ልዩነት አለ ነው። ይሄ ያለው የ11 ነጥብ ልዩነት ሊቨርፑል አንድ ተጨማሪ ጨዋታ ተጫውቶ የተፈጠረ ነው። ይሄ ማለት የሊቨርፑልና የአርሰናል የጨዋታ ብዛት እኩል አይደለም የሚለውን እንድናነሳ፣ እንድናስታውስ፣ ስሌታችን ውስጥ እንድንከተው አርቴታ ይጠይቃል። ሊቨርፑል 27 ተጫውቷል፣ አርሰናል 26 ተጫውቷል። ስለዚህ የሊቨርፑልና የአርሰናል የጨዋታ ብዛት 27 27 ሲሆን ትክክለኛው የነጥብ ልዩነታችን 8 ሊሆን የሚችልበት እድል አለ። ምን እየቀረ? 11 ጨዋታ እየቀረ 8 የነጥብ ልዩነት ማለት ነው። ይህንን ከግምት ውስጥ እንድናስገባ የሚፈልግ አይነት አስተያየት አለው አርቴታ። ሁለተኛ ከግምት ውስጥ እንዲገባለት የሚፈልገው ነገር ምንድን ነው? እርስ በርሳችን እንጫወታለን ነው። ተወው ከኒውካስል ጋር ሲጫወት ምን ይሆናል፣ ተወው ከሌሎች ክለቦች ጋር ሊቨርፑል ሲጫወት ምን ይሆናል የሚለውን ተወውና አንፊልድ ላይ እኛና ሊቨርፑል፣ ሊቨርፑል versus አርሰናል እንዳለ አትርሱብኝ አለ።
በ36ኛው ሳምንት ላይ የሚመጣ ጨዋታ ነው።
አዎ፣ መቼም ይሁን መቼ
እንትን የለውም።
ቆይ፣ ሊያበቃ ይችላል።
እሺ፣ ስሌቱን
አሁን ይኸውልሽ ስሌት አታውኪብኝ።
እሺ።
አሁን እኔ የማስረዳው የኔን እምነት አይደል፣ አርቴታ ታሳቢ እንዲደረግለት የፈለገውን ነገር ነው። ስለዚህ አሁን 8 ነጥብ ልዩነት አለ። ስለዚህ ሊቨርፑልና አርሰናል እርስ በርሳቸው ይጫወታሉ። በአንፊልድ ነው የምንጫወተው ጨዋታ። ያንን ጨዋታ ማሸነፍ መቻል that's up to us ነው፣ በቃ የራሳችን ፋንታ ነው። ነገር ግን ያንን ጨዋታ ማሸነፍ የምንችል ከሆነ የነጥብ ልዩነቱ 5 ሊሆን ይችላል። በእኛ አቅም 5 ነው የነጥብ ልዩነቱ ብሎ ነው የሚያምነው እሱ። ምን ማለቱ ነው? በእኛ አቅም ማለት በእኛ አቅም ተስተካካይ ጨዋታችንን ስናሸንፍ 8 ስለሚሆን፣ በእኛ አቅም ከሊቨርፑል ጋር ራሳችንን ስንጫወት ማሸነፍ በመቻል 5 ማድረግ እንችላለን። ይሄ በእኛ ቁጥጥር ስር ያለ ነው የሚለው ነው ከግምት ውስጥ እንዲገባለት የሚፈልገው አርቴታ። እውነቱን ነው። በስሌት ደረጃ እውነቱን ነው። ምንም ጥያቄ የለው። ጥያቄው ሳይሆን ልዩነቱ ይችላሉ ወይ፣ ያደርጉታል ወይ፣ ይሆንላቸዋል ወይ የሚለው ላይ ነው ልዩነት ሊሆን የሚችለው። እየገባሽ ነው? ግን ይሄ ኒውካስል ላይ ጥገኛ አይደለም፣ ሲቲ ላይ ጥገኛ አይደለም፣ ማንም ላይ ጥገኛ አይደለም። አርሰናል ራሱ ላይ ተስተካካይ ጨዋታ ማሸነፍ፣ ራሱን ሊቨርፑልን ማሸነፍ የነጥብ ልዩነቱ ወደ 5 ይሰበሰባል። ማድረግ ከቻሉ እውነቱን እዚህ ድረስ የአርቴታ ሀሳብ፣ አርቴታ ማስረዳት የፈለገው ይሄንን።
ስለዚህ በእኛው አቅም የነጥብ ልዩነቱ 11 ሳይሆን 5 ሊሆን እንደሚችል ከተማመንን በ5 ነጥብ ልዩነት ለምንድነው ተስፋ የምቆርጠው ነው ሊለን የፈለገው። ለዛ ነው over my dead body የሚለውን ቃልም የሚጠቀመው። በእኔ መቃብር ላይ ካልሆነ በስተቀረ ተስፋ የሚያስቆርጥ ነገር የለም። Mathematically አላበቃም፣ በሂሳብ ስሌት አላበቃም። የመሆን እድልን በተመለከተ በእኛ ቁጥጥር ወደ 5 ሊሰበሰብ የሚችል የነጥብ ልዩነት ነው ይላል። ይሄንን ካለ በኋላ ግን difficulties ጨምሯል ይላል። ደግሞ እንደገና ትንሽ ራሳችን ላይ አስቸጋሪ አድርገነዋል፣ ትንሽ ራሳችን ላይ ፈታኝ አድርገነዋል ይላል። ይህንንም ጥሩ አድርጎ ነው የሚያስቀምጠው አርቴታ። የመጀመሪያው ሀሳቡ ምንድን ነው? ባለፈው ሳምንት የሆነው ነገር በመቻል እድሉ ላይ አደጋ ጋርጧል ነው። የመቻል እድል ሲል ምን ማለት ነው? ሊቨርፑል ከአስቶን ቪላ ጋር ተጫውቶ የሊቨርፑልና የአስቶን ቪላ ጨዋታ 2-2 ተጠናቆ ሊቨርፑል 2 ነጥብ ሲጥል እኛ ዌስትሃም ዩናይትድን አሸንፈን ቢሆን ኖሮ ይሄኛው የመሆን እድል የበለጠ ይሰፋ ነበረ። ግን ለእኛ በሚመች መንገድ ነገሮች አልሄዱም። ሊቨርፑል 2 ነጥብ ጣለ፣ ግን አንድ አገኘ። እኛ ምንም አላገኘንም፣ በዌስትሃም ተሸነፍን። ስለዚህ በእኛና በእነሱ መካከል የነበረው የ7 ነጥብ ልዩነት ከመቀነስ ይልቅ በአንድ ጨመረ፣ 8 ሆነ። ከዛ እነሱ ማንቸስተር ሲቲን አሸነፉ፣ አንድ ተጨማሪ ጨዋታ ተጫውተው 11 ሆነ። ስለዚህ possibility ው ላይ ራሳችን ላይ ነገሮችን አወሳስበናል። ግን መቼም ቢሆን እስካሁን ባለው ሂደት impossible አልሆነም ነው የአርቴታ ሀሳብ። አሁን ያነሳቸውን ነጥቦች በእኛ ቁጥጥር ብሎ የተናገረው ነገር ልክ ነው፣ right ነው የሚሰጠው በሀሳብ። Mathematical ብሎ ያስቀመጠው ነገር በሂሳብ ስሌት አላለቀም። ምክንያቱም ገና ሊቨርፑል 33 ነጥብ ፍለጋ ነው የሚጫወት ያለው። ምክንያቱም አርሰናል ገና 36 ነጥብ ፍለጋ ነው የሚጫወት ያለው። 36 ገና ሊሰበሰብ የሚችል ነጥብ እያለ በ11 ነጥብ በ8 ነጥብ ተስፋ የሚያስቆርጥ ነገር የለም፣ በሂሳብ ስሌት ይቻላል ብሎ የሚለውን ነገር argue አርገሽ ልትረሺው አትችይም። Theoretically ልክ ነው። አሁን ወደ practical ወደ ሆነው ነገር ነው የምንመጣው። Practically ሜዳ ላይ የሚታየው የአርሰናል አቅም እውነት እሱ እንደሚለው ያሉትን ነገሮች ለመፈጸም የሚያስችል ነው ወይ ነው የእኔ ጥያቄ። እሱ ሜዳ ላይ ያለው ተግባራዊው አርሰናል፣ ዌስትሃምን ሲገጥም ያየነው አርሰናል፣ ሌስተር ሲቲን 2-0 በሆነ ውጤት ሲያሸንፍ ያየነው አርሰናል በድል ውስጥ የታየበት ክፍተት theoretically እሱ ያስቀመጣቸውን ነገሮች ወደ ተግባር ለመቀየር የሚያስችል ነው ወይ? ገደቦቹስ ጉድለቶቹስ? ሊቨርፑልን ማሸነፍ የአርሰናልንና የሊቨርፑልን የነጥብ ልዩነት ቅድም እሱ በንድፈ ሀሳብ እንዳስቀመጠው ወደ 5 ሊሰበስበው ይችላል የነጥብ ልዩነቱ። ነገር ግን አርሰናል ከሊቨርፑል በፊት ያሉትን ሌሎች ጨዋታዎች ያሸንፋል ወይ? ሁሉንም ጨዋታ አሸነፈሽ plus ሊቨርፑልን ስታሸንፊ ነው አይደል ይሄ ነጥብ ልዩነት ሊመጣ የሚችለው? ከዛ በፊት ይበልጥ እንደማይሰፋ እርግጠኛ መሆን ይቻላል አርሰናል ላይ። That's the point። አርቴታ ለምን ይሄንን ከግምት ውስጥ እንዳላስገባው አላውቅም። የብዙ የአርሰናል ደጋፊዎችም ጥያቄ፣ የብዙ የእግር ኳስ ተንታኞችም ጥያቄ፣ የብዙ የእግር ኳስ ባለሙያዎችም ሀሳብ የዋንጫ ፉክክሩ over ነው ብለው ሲሉ፣ በቃ አብቅቷል፣ የሊቨርፑልን ሻምፒዮንነት ከዚህ በኋላ የሚያቆመው የለም ብለው ሲጽፉ ብለው ሲናገሩ መነሻ እያደረጉ ያሉት ይህንን የሜዳ ላይ ሀቅ ነው። ሂሳባዊው ስሌት ጠፍቷቸው አይደለም። አርሰናል አንድ ተስተካካይ ጨዋታ እንደቀረው ረስተው አይደለም። አርሰናል እና ሊቨርፑል አንፊልድ ላይ እንደሚጫወቱም ዘንግተውት አይደለም። የነሱ ጥያቄ የነሱ ስሜት ሜዳ ላይ ከሚታየው ሀቅ ተነስተው አርሰናል the coming all 12 games ያሸንፋሉ። ምክንያቱም አርሰናል ሊቨርፑልን ቢያሸንፈውን በቂ አይደለም።
ሊቨርፑል በሌላ ጨዋታ መሸነፍ አለበት። አርሰናል ደግሞ ዝም ብሎ ልክ መሆን አለበት። የሊቨርፑል መሸነፍ እንኳን በቂ እኮ አልሆነም እንጂ ሊቨርፑል እኮ ባለፉት አምስት ጨዋታዎች ነው ምናምን ሶስት አቻ ወጣልሽ አይደል? የ6 ነጥብ ልዩነቱ መች ሰበሰብሽው እሱ?
አይ፣ ልክ እንደ አሰልጣኝ ሆነ ስታየው አርቴታ ይህንን ነው ሊናገር የሚችለው። ማለት በቃ አብቅቷል።
የእሱንማ ለብቻው አስቀመጥንለት እንቀበለዋለን አንቀበለውም ላይ ነው እንጂ አሁን
እኮ። አዎ። ዝም ብለህ በሱ ቦታ ሆነ ነገሩን ስታየው እንደ ኃላፊነት
ልጆች በቃ ከዚህ በኋላ የሚደረስ አይደለም፣ ሊቨርፑል አይቀመስም ምናምን ሊል
ምን ሊል አይችልም፣ በፍጹም ሊል አይችልም። ያው mathematically አይ፣ በቃ ያለውን እድል በሙሉ ለመጠቀም ሙያዊ ግዴታው ነው።
እንጀራ ሆኖበት ነው የምትይው?
እስከ መጨረሻው ድረስ በዚህ መንገድ ነው መዝለቅ ያለበት። አሁን እኛን የሚያነጋግረን ይሳካል አይሳካም የሚለው አንደኛው ነገር ነው ባለፉት ከተመለከትናቸው የሜዳ ላይ እንቅስቃሴዎች አንጻር። ሁለተኛ ደግሞ ትንሽ የዘገየ ነገር ይመስለኛል እኔ። አሁን ይህንን ስሌት የምንቀበለው ወይም ደግሞ በቃ የዋንጫ ፉክክሩን የበለጠ በስሌት ላይ እንኳን ተመርኩዘን እንድናስብ የሚያደርገን ያለፉት ከዌስትሃም ጋር የነበረው ነገር ባይበላሽ ኖሮ ወይም ደግሞ አርሰናል ቢያሸንፍ ኖሮ የተሻለ ይሆን ነበረ ብዬ ነው ማስበው። አሁን አለ ስሌቱ ልክ ነው። ቅድም አንተም እንዳስቀመጥከው በአርቴታ መሰረት የምንስማማበት ነው፣ ግዴታ ነው፣ በቃ fact ስለሆነ። ግን ደግሞ ወደ እውነት የመቀየር እድሉ ምን ያክል ነው የሚለው ነው በጣም የሚያነጋግረው። አሁን ለምሳሌ አርቴታ እንዳስቀመጠው እንኳን ሊቨርፑልን ቢያሸንፉና የ5 ነጥብ ልዩነት በመካከላቸው ቢኖር ሁለት ጨዋታ እየቀረ እኮ ነው የሚሆነው። ስለዚህ በነዛ በሁለት ጨዋታዎች 6 ነጥብ ነው የሚገኘው። እነዛ ሁለት ጨዋታዎች ሊቨርፑል ይሸነፍና አርሰናል ያሸንፋል ብለን ለማሰብ በጣም በጣም አስቸጋሪ ነው።
እሱ ነው ሜዳ ላይ የሚታየው ሀቅ፣ ያንን ለመቀበል ይከብዳል። ግን ወደ ዛሬዎቹ ጨዋታዎች ስትመጪ ግን ኒውካስል ዩናይትድ ሊቨርፑልን ነጥብ የሚያስጥለው ቢሆን እንበልና ሊቨርፑል በኒውካስል ዩናይትድ ዛሬ የሚሸነፍ ቢሆንና አርሰናል ደግሞ ኖቲንግሃም ፎረስትን ቢያሸንፍ እመኚኝ እንደገና ተስፋ ወደ ማድረግ ይመጣል ሰው፣ እመኚኝ። ምክንያቱም practically ይኸውልሽ ቅድም ያሰላነው የአርቴታን ሀሳብ ለማስረዳት የተጠቀምነው ነገር አለ አደለ? በራሳቸው አቅም ወደ አምስት ሊሰበሰብ ይችላል አደለ? አንዱን ተስተካካይ ጨዋታ ሲያሸንፍ 8፣ ራሱ አርሰናል ሊቨርፑልን ሲያሸንፈው 5 ሊሆን ይችላል። ዛሬ ኒውካስል ሊቨርፑልን አሸነፈለት ማለት ደግሞ ወደ 2 እኩል ሊመጣ ይችላል ነው እኮ። ይህንን ተከትሎ ተስፋ አለማድረግ ማንም አይችልም፣ አለማድረግ አይችልም ሆነን ለመናገር። ምክንያቱም አሁን እንዳልኩሽ ነው፣ በእኛ አቅም አርቴታ የሄደበት መንገድ wise አካሄድ ነው። አሁን ይሆናል አይሆንም ላይ ነው።
ተጫዋቾቹንም ለማበርታት ደጋፊውንም የይቻላል ስሜት ውስጥ ለመክተት።
በቃ ይኸውልሽ የ possible side ኡን ብቻ ነው እያሳያቸው ያለ፣ የ possible side ኡን ነው በደንብ እያጎላው ያለ። እንግዲህ ከዚህ በላይ እንዴት ላስረዳ እንደምችል አላውቅም፣ ግን 11 ነጥብ ነበረ። ተስተካካይ ጨዋታቸውን በማሸነፍ 8 ማድረግ ይችላል። እርስ በርሳቸው ሲጫወቱ ማሸነፍ በመቻል 5 መሆን ይችላል። ዛሬ ሊቨርፑል በኒውካስል ዩናይትድ ሊሸነፍ ከቻለ የነጥብ ልዩነቱ በጣም እየወደቀ እየወደቀ ይመጣል ነው። ያኔ የጸሐፊዎቹ ርዕስ ይቀየራል ነው። የተናጋሪዎቹ አንደበት እንደገና ይስተካከላል ነው። የአርሰናል ደጋፊዎች በቡድናቸው መቻል ዙሪያ ሀሳብ ማውጣት ይጀምራሉ ነው የአርቴታ ተስፋ። ንድፈ ሀሳብ ነው ግን ይሄ ሁሉ አንድ ቢሆን እያልን እያነሳን ያለ ነው የሊቨርፑልን መጥፎ መጥፎ የአርሰናልን በጎ በጎ ነው። ይሄ የእኛ ምኞት አይደለም። የእኛ ምኞት ሳይሆን የአርቴታ ሀሳብ ለሰው እንዲገባ ብለን ነው እንጂ በተገላቢጦሽ ቢሆን ብሎ ማሰብ ኖሮ ብሎ ማሰብም እኮ ይቻላል። ለምሳሌ ዛሬ አርሰናል በኖቲንግሃም ፎረስት የሚሸነፍ ከሆነ ሊቨርፑል ደግሞ ኒውካስልን የሚያሸንፍ ከሆነ ምናምን ብለሽ ማሰብ ማለት ነው። ሌላ ምንም አፍ ላይ የሚይዝ ነገር የለውም። ግን የአርቴታ ሀሳብ over my dead body ብሎ ሲናገር እንዲህ ያሉትን ነገሮች ከግምት ውስጥ በማስገባት ስለተነገረ ነው። ይሄ ተቃውሞ ገጠመው። አሁን ዞሮ ዞሮ ቅድም እንዳልሽው አሪፍ ነገር ያስቀመጥሽው fact ላይ ክርክር በመግጠም ጊዜ አናጠፋም። Factual የሆነ ነገር ሀቅ ነው። ሂሳብ ስሌቱ አላበቃም ሲል አዎ አላበቃም፣ አይ አብቅቷል ብለሽ ልትከራከሪ አትችይም። በእኛው አቅም ወደዚህ እኮ መሰብሰብ እንችላለን ሲል ሆኖ እንየው፣ ግን ልክ ነው። ተስተካካይ ጨዋታቸውን ካሸነፉ ልክ ነው። ራሱን ሊቨርፑልን ካሸነፉ አርቴታ ያለው ነገር ሊሆን ይችላል። ይህንን እያደረጋችሁም አይሆንም ብለሽ ልትገጥሚ አትችይም። ክርክር የሚሆነው ከዛ ውጭ ባሉት ጉዳዮች ላይ ነው የሚሆነው።
ከዛ ግን አብሮ የትላንትና መግለጫው ላይ አርቴታ ምን ብሏል? የተጫዋቾቹ መጎዳት የፈጠረውን ተጽዕኖ ለማስረዳት ሞክሯል። የነ ቡካዮ ሳካን፣ የነ ካይ ሃቨርትስን፣ የነ ጋብርኤል ማርቲኔሊን፣ የነ ጋብርኤል ሄሱስን ምናምን የእነዚህን ተጫዋቾች ጉዳት ሲያነሳ ነው ይህንን ደግሞ አንቀበልም ያሉት ሰዎች አሉ። ልክ ነው፣ ጉዳቱ ጎድቷቸዋል። ልክ ነው፣ ያንን እንረዳለን። ነገር ግን ይሄ ጉዳት ይሄንን አይነት ተጽዕኖ አርሰናል ላይ እንዳያሳድር የማድረግ እድላችሁን አልተጠቀማችሁበትም። ይሄ ጉዳት ላይ ብቻ ተላኮ የሚቀር ነገር አይደለም ነው። ጉዳት የራሱን ድርሻ ይወስዳል። እድለኞች አይደላችሁም ብሎ እንደ excuse ሰው ሊወስድላችሁና ሊረዳላችሁ ይችላል። ነገር ግን እየገጠማችሁ ያለውን ጎል የማስቆጠር ችግር፣ እየገጠማችሁ ያለውን ተደጋጋሚ የተጫዋቾቻችሁን መጎዳት እያወቃችሁስ ቢሆን ምን አደረጋችሁ ነው ጥያቄው። የጥር ተጫዋቾች የዝውውር መስኮት እኮ የሚከፈተው እንዲህ ያለ በውድድር ሂደት ላይ የሚያጋጥም predict ለማድረግ የማይቸግር ክፍተት ሲመጣ እሱን ክፍተት ትሞላበት ዘንድ ነው ፍላጎቱ ካለ። ከነሐሴ አንስቶ የውድድር ዓመቱ ከተጀመረበት ጊዜ አንስቶ የጥር ተጫዋቾች የዝውውር መስኮት እስኪከፈት ድረስ ስለ አርሰናል ሁለት ነገሮች አውቀናል። አንድ፣ ጎል የማስቆጠር ችግራቸው ጎኖ እየወጣ እንደሆነ፣ አንዳንዶቹ ተጫዋቾች form ኣቸው በጣም ዝቅ እንዳለ፣ እየወረደ እንደመጣ ብቃታቸው፣ የነ ኦዲጋርድን የነ ማርቲኔሊን ምናምን ማንሳት እንችላለን። ሁለት፣ ጉዳት እያጋጠማቸው እንደሆነም አውቀናል። ይሄ ነገር አያስኬድም፣ ይሄ ነገር አያዛልቅም፣ እንዴት ልወጣው ነው ማለት አይቻልም ነበር ወይ ነው አሁን ጠያቂዎቻቸው ሞጋቾቻቸው የሚሏቸው።
በተሻለ መንገድ ኃላፊነትን መወጣት ይቻል ነበር።
ይቻል ነበር። ሁለቱንም አይተውታላ። አሁን የጥር ተጫዋቾች የዝውውር መስኮት ከተዘጋ በኋላ እንደ ዱብዳ የመጣባቸው ነገር አይደለም። ቡካዮ ሳካ ተጎድቷል ከጥር በፊት። አርሰናል አምናና ካቻምና ብዙ ጎል ይሰጡት የነበሩ ተጫዋቾች በዛው መጠን ጎል እየሰጡት እንዳልሆነ አውቋል። ካይ ሃቨርትዝ ላይ ጫና እየበዛ እንደሆነ ተረድቶታል። ጫናው እየበዛ የመጣው በትችት ነው። ይሄ ልጅ ከሚያገባው ይልቅ የሚስተው ተብሎ እየተተቸ እንደሆነ ሙሉ ነገር ታውቋል እኮ። ምን አደረጉ? ይሄንን ያወቁትን ነገር ተከትሎ ነው። አንኳኩቶ የመጣን ጉዳት፣ ምልክት እየሰጠ የነበረን ድክመት በዚህ መንገድ ነው የ manage ማድረግ የነበረበት አርሰናል። No፣ ጉዳት ላይ ብቻ አትላከው። የእናንተ decision making ም it was poor and it is poor።
አዎ፣ ደግሞ አብሮ መታየት ያለበት ብዬ የማስበው እኔ ተጫዋቾች ይጎዳሉ፣ ሌላም ክለብ ላይ ቢሆን አዲስ ነገር አይደለም። ግን አርሰናል ላይ የተጎዱ ተጫዋቾች እነማን ናቸው የሚለውም ደግሞ በጣም ትልቅ ነገር ይመስለኛል። ማለት አንዳንድ ጊዜ ተጫዋቾች ይጎዱና ከሜዳ ይርቃሉ። ያን ያክል ክፍተት ላይፈጠር ይችላል። ማለት በሆነ ተጫዋች ልተካው ትችላለህ። ግን የአርሰናልን ጉዳይ ስትመለከተው ቡካዮ ሳካን ለመተካት በጣም ከባድ ነው። ካይ ሀቨርትዝ እንዳየነው ከሱ ውጭ ሌላ የፊት መስመር ወይንም የአጥቂ ዋና ጎል አስቆጣሪ ተጫዋች የለም። ከዛ በተጨማሪም ደግሞ ማርቲን ኦዴጋርድም ከዚህ በፊት ተጎድቶ ነበረ። ስለዚህ ዋና ዋና የሚባሉ ተጫዋቾች አሉ አሉ የሚባሉ ሲኖሩ ትልቅ የሜዳ ላይ ውጤት ለውጥ የሚያመጡ ተጫዋቾች ናቸው። ሳይኖሩ ደግሞ ለመተካት ከባድ የሆኑ ተጫዋቾች ናቸው። ስለዚህ ይሄ በቃ እንደ አንድ እንደ ክፉ እድል እንኳን ብንቆጥረው፣ ማለት የተጫዋቾች መጎዳት እንዳለ ሆኖ ሁለተኛ ደግሞ የተጎዱት ተጫዋቾች እነማን ናቸው እና በተመሳሳይ ቦታ ላይ የሚጫወቱ ተጫዋቾች መጎዳትንም አብረን አይተን እንደ አንድ እንደ ክፉ ነገር ብንቆጥረው፣ እንደ ጥሩ እንዳልሆነ ድል እንዳጋጠመው ብንቆጥረው፣ ያንን ነገር ለማስተካከል ግን የነበረውን የመጨረሻ እድል ባለመጠቀም ረገድ በትክክል እኔ አርቴታም እንደዚሁም ደግሞ ሌሎች በክለብ ውስጥ ውሳኔ ማሳለፍ የሚችሉ ሰዎች መወቀስ አለባቸው ብዬ ነው ማምነው። ይሄ የብዙ ሰዎች ጥያቄ ነው። አሁን አንተም እንዳነሳው ደግሞ አርሰናል በትክክል የዋንጫ ተፎካካሪ ነበር። አሁንም ነው። በእርግጥ ግን ይሄ የጥር የዝውውር መስኮት የበለጠ የተሻለ እድል ነበር አሁን ካለው ይልቅ።
የተሻለ እድል ነበር፣
የጥር የዝውውር መስኮት ላይ የበለጠ ይህንን ራስን የማጠናከር ነገር መጠቀም፣ ያሉ እድሎችን በሙሉ ወደ ክለቡ እንዲመጡ ማድረግና ከዛ የሞከርከውን ያክል ሞክረህ እኮ በሊቨርፑል ጥንካሬ አሁን ዋንጫ መውሰድ ቢመጣ ምንም ችግር እኮ የለውም። ባለፉት 2 የውድድር ዓመታትን የማስታውሰው አርሰናል በጣም ጠንካራ ተፎካካሪ ስለነበረ ዋንጫ ባለማንሳቱ ያን ያክል ብዙ ትችቶች አልነበሩም። ማለት የሚያደርገውን ነገር በሙሉ አድርጓል። በራሱ እድል ያጣቸው ወይንም የተሸነፋቸው ጨዋታዎች ነበሩ። እነሱ እንዳሉ ሆነው ግን ያንን ያክል ብዙ ተቃውሞ አልነበረም። እንደውም ተስፋ የነበረው ለዚህኛው የውድድር ዓመት ነው። ይሄኛው የውድድር ዓመት ከአርሰናል ጋራ ምንም excuse የለውም፣ ዋንጫ የሚነሳበት ነው ተብሎ አስተያየት የተሰጠበት ነው። ግን ብዙ ነገሮች የበለጠ ተዳክመዋል። ለነዛ ለተዳከሙ ነገሮች ምክንያት ይቀርባሉ። አንዳንዶቹ ምክንያቶች የምንቀበላቸውና የሚያሳምኑ ናቸው። ግን ብዙ ጥያቄ የሚያስነሳው የተፈጠሩ ክፍተቶችን ለመድፈን የተደረገው ጥረት ግን በጣም አናሳ ነው የሚለው ላይ የሚያስማማ ይመስለኛል።
አይ ትክክል ነው። እኔ ሁለት ነገሮችን ብቻ መጨመር የምፈልገው አሁን አንቺ ባነሳሻቸው ነገሮች ላይ ነው። ለምሳሌ አምናና ካቻምና አርሰናል የዋንጫ ተፎካካሪ ነበረ። ካቻምና ከነበረው በላይ ደግሞ አምና የዋንጫ ተፎካካሪ ነበረ። በሁለቱም ውድድሮች ላይ፣ የውድድር ዓመቶች ላይ ሁለተኛ ሁለተኛ ነው የወጣው አርሰናል። እነዛ ሁለተኝነቶች የአርሰናል ደጋፊዎችን የድል ያህል የዋንጫ ያህል ያስደሰቱ፣ በቡድናቸውና በአርቴታ ላይ እንዲመኩ ያደረጋቸው ነበረ። ለምን ብትይኝ ከነዛ ሁለት ተከታታይ የውድድር ዓመታት በፊት አርሰናል ምን ነበረ የሚለውን ስትመለከቺ የሆነ ወጣ ገባ የሚል፣ የሚቸገር፣ የሚፈተን፣ እንደ ዋንጫ ተፎካካሪ consider የማይደረግ ቡድን ነበረ። በየውድድር ዓመቱ ከአርቴታ ጋር ሆኖ መሻሻሎችን እያመጣ የነበረ ቢሆንም እንዲህ ያለ ማንቸስተር ሲቲ ጋር የሚተናነቅ፣ ለምሳሌ ካቻምና ወደ 240 ምናምን ቀን የደረጃ ሰንጠረዡን መምራት የቻለ አርሰናል ዘንድሮ በጣም ጥሩ ነው የተባለበት እና ያንን እንደ በቂ ቢቆጥር የአርሰናል ደጋፊ ልክ ነው። ለሁለተኛ ጊዜ ደግሞ እስከ 38ኛው ሳምንት ድረስ ዋንጫ ፉክክር ውስጥ ኖሮበት በመጨረሻዎቹ ጨዋታዎች ላይ የተመዘገበ ውጤት ዋንጫ ሲያሳጣውና ከሲቲ ቀጥሎ ሁለተኛ ሲወጣ ሌሎች ብዙ ነገሮች ላይ ከነበረው ጥሩ ነገር አንስተው ደጋፊዎች progress ኡንም እያዩ ስለሆነ ቢደሰቱ ጥሩ ነው። የዘንድሮ ግን ያለ ጥያቄ ሊደሰቱ አይችሉም ነው። አንድ ሁለተኛ ሁለተኛ በወጡበት አሪፍ እየሆን ነው የሚል ስሜት ከተፈጠረ በኋላ demand እኮ ይቀየራል። ሳምሪ፣ እራሱ አርቴታ እኮ ብሏል። ከዚህ በኋላ በሁለተኛነት መርካት የለም። ከዚህ በኋላ ዋንጫውን ማንሳት ነው። ዋንጫውን ለማንሳት ደግሞ ሁለተኛ ስንወጣ ማን ነው የሚበልጠን? ማንቸስተር ሲቲ። ሁለተኛ ሁለተኛ ስንወጣ ምንድን ነበር የጎደለን? ይሄ ይሄ፣ ይሄንን እንዴት እንሙላው? ባሉ ተጫዋቾች፣ በአዳዲስ ተጫዋቾች፣ that's it። በቃ ያንን ወደ action plan ቀይረሽ ተግባራዊ ማድረግ ነው። በሶስተኛ ተከታታይ የውድድር ዓመት ሁለተኛ በመውጣት የትኛውም ክለብ ደጋፊ ሊደሰትልሽ አይችልም። That's why እሱም ሲናገር የነበረው ለዛ ነው። የአሁኑ demand ይቀየራል። ሁለተኛው ነገር ግን አምናና ካቻምና በሁለተኝነት መደሰትና አሁን demand ስለተቀየረ በሁለተኝነት ለመደሰት መቸገር ብቻ ሳይሆን አርሰናል really ካለፈው የውድድር ዓመት ይልቅ ተሻሽሎ ነው ያየነው ዘንድሮ? Progress ነው ወይስ regress ነው ያየነው? ወደ ኋላ ነው የተንሸራተተው ወይስ ወደፊት ነው የሄደው? አድጎም ነው ወይ ዋንጫ ማንሳት ያቃተው አርሰናል? ከሱ በላይ ባደጉ ክለቦች ስለተቀደመ ነው ወይ ብትይ ደግሞ የዚህም መልስ አዎ አይደለም። Painful የሚያደርገው አንዱ እሱ ነው። ምክንያቱም ባለፉት ሁለት ተከታታይ የውድድር ዓመታት አርሰናልን ዋንጫ ያሳጣው ሲቲ ብሶበታል፣ ተበለሻሽቷል፣ አበቃለት እየተባለ ነው ያለው። በቻምፒዮንስ ሊግ ስለማለፉ እንኳን እርግጠኛ መሆን አልተቻለም። ከቻምፒዮንስ ሊግ እንዴት እንደወጣ፣ በፕሪሚየር ሊግ እንዴት እየተቸገረ እንደሆነ ማንም እየመጣ እየቀወረው ነው ማንቸስተር ሲቲን፣ ይሄንን እያየን። ስለዚህ በሁለት ተከታታይ የውድድር ዓመት አርሰናል ጥሩ ሆኖ ዋንጫ ያሳጣው ማንቸስተር ሲቲ እንዲህ ሲሆን መንበሩን መውሰድ የነበረበት አርሰናል እንጂ ሌላ አልነበረም። ይሄ የአርሰናል ደጋፊዎች የሚያስቡት የሚሰማቸው ስሜት ነው። ተፈጥሯዊ ነው፣ ደግሞም ትክክል ነው። በለውጥ ሂደት ውስጥ ያልፋል። የለውጥ ሂደቱን እስኪጨርስ ድረስ ይቸገራል፣ ይፈተናል የሚባለው ሊቨርፑል መጥቶ ያንን ቦታ ሲይዝ አርሰናል progress አላደረገም። አርሰናል regress አደረገ፣ ወደኋላ ተመለሰ። ይሄ ሊያስደስታቸው አይችልም። Demand መቀየር ብቻ አይደለም። ከአርሰናል መሻሻል ይበልጥ የተሻሻለ ቡድን ነው ወይ ነው ቦታውን የወሰደው። ሁለተኛው ሊቨርፑል አሳምሮ ምልክት ሰጥቷል። የማቃት ምልክት። የሊቨርፑል ደጋፊዎች ይሄ ላይዋጥላቸው ይችላል፣ ግን እውነት በፕሌመዝ የተሸነፉትን እንቶ FA Cup፣ ከዛ በኋላ ግን በኤቨርተን ጨዋታ ላይ ሊቨርፑል እንዴት ነበር?
ከኤቨርተን ጨዋታ በኋላ በአስቶን ቪላ ጨዋታ ሊቨርፑል እንዴት ነበረ? ከዛ በኋላ እያልን ስንመጣ ሊቨርፑል እኔ ለምን ሳምራዊት አለች፣ አበባ አለ፣ ገሌ አለ ከሚለው ይልቅ ራሱ አምበላቸው ቨርጅል ቫንዳይክ አለ አይደል? አርኔ ስሎት ተናገሩ አይደል? የሊቨርፑል ልሳኖች ተናገሩ አይደል? ልጆቹ መረጋጋት አቅቷቸዋል። ይሄ ዋጋ እንዳያስከፍለን እንፈራለን። Nervousness፣ መረበሽ፣ መፍራት፣ በፍርሃት መራድ አይነት ስሜት፣ የ performance level ኣቸውን maintain ማድረግ፣ ይዞ መቀጠል የማቃት ምልክት ሰጥቶ ተረጋጋ እንጂ የሆነ ይሸነፍልህ የለ እንዲ ያለው አርሰናል በዌስትሃም ተሸነፈለት። Gives you pain የእውነት የእውነት ለመናገር ማለት ነው። ይሄንን ምን ልናደርገው እንችላለን? Point ኡ ምልክት የማይሰጥ አለ አይደል? ይሄ ገገማ ቢሆን ሲቲ አንዳንዴ እንደሚሆነው፣ አምና ካቻ ምናምን ምናምን እንደሚሆነው 19 ጨዋታ ተጫውቶ 18 የሚሸነፍ ቡድን ጋራ ባላንጣ ብትሆኝ፣ ባላጋራ ብትሆኝ፣ rival ብትሆኝ ምንም አታመጭም። Room for error የለማ፣ room for error የለማ። እስከ 19 ጨዋታ 18 ያሸንፍልሻል ከፈለገ ሲቲ። ሊቨርፑል እንደዛ አይነት አይደለም። የሊቨርፑልን ያለፉትን አምስት፣ ስድስት፣ ሰባት ጨዋታዎችን ስታውጪ draw አለው ብዙ። ማን ያንን ይጠቀም? ማንን ያንን capitalize ያድርግ? ማን ከዛ advantage ይውሰድ? ማንም። ሊቨርፑል ከሚተኛው በላይ አርሰናል እየተኛ፣ ሊቨርፑል ከሚያቅተው በላይ አርሰናል እያቃተው how come እንዴት ብለሽ ነው በንድፈ ሀሳብ አእምሮን ወጥረሽ over my dead body ምናምን ልትይ የምትችይው ነው?
ለነገሩ እሱ አርቴታም እዚሁ መግለጫው ላይ የተናገረው አንደኛው ነገር ከሊቨርፑል ጋራ ያለፉትን 15 ጨዋታዎች በማነጻጸሪያነት እኮ አንስተዋል። ከዚህም በፊት በነገራችን ላይ እኛም ፕሮግራም ላይ ስናነሳው ነበር። ከ15 ጨዋታዎች ሊቨርፑልም ሆነ እኛ 10ሩን አሸነፍን፣ አምስቱን ደግሞ አቻ ወጣን እና እኩል ነው ሁኔታዎችን እያስኬድን የምንገኘው ብሎ አስተያየት ሰጥቷል። ግን አሁን
ግን እኮ እሱ ያነሳው እንደ በጎ እኮ ነው።
አዎ እኮ እንደ በጎ ነው ያነሳው።
መጥፎ አይደለንም ነው።
መጥፎ አይደለንም።
የእኛም ድልና የእነሱ ድል እኩል ነው። የእኛ የአቻ ብዛትና የእነሱ የአቻ ብዛት እኩል ነው አለ። እንደዚህ አይደለማ። እነሱ እኮ በአንቺ ላይ የነጥብ ብልጫ አላቸው። እንደ የእነሱን ከ15 ጨዋታ አምስት አቻ መውጣት 10 ነጥብ ልዩነት ማጥበብ የምትችይበት፣ ብልጫ መውሰድ የምትችይበት እንደ ጉብዝና እኮ ነው እሱ narrate የሚያደርገው ይሄንን እኮ።
ልክ ነው።
እኛ የጣልነው ነጥብና ሊቨርፑል የጣለው
በዛው ይቀጥል ቢባል እንኳን ከዚህ በኋላ በሚኖሩ ጨዋታዎች እሺ እኩል ነጥብ እያስመዘገባችሁ ቀጥሉ፣ እኩል አሸንፉ፣ እኩል አቻ ውጡ ቢባል እንኳን በ8 ነጥብ ልዩነት ዋንጫውን ይበላል
በ8 ነጥብ ይበላዋል። አሁን ሊቨርፑል። ነግሮ እንዴት fantasy ሊፈጥር እንደሚችል እኔ አይገባኝ።
ግን ካነሳው ነገር እንደ ጥንካሬ ካነሳ ሌላ ደግሞ እንደውም አብሮ ያነሳው ነገር እሺ።
አሁን እሷን አንዴ ላስምርልሽ። እንደ ጥንካሬ ያልሻ እንደ ጥንካሬ የገለጸው ነገር የሊቨርፑልን ያህል ነው ነጥብ እየጣልን ያለ ነው፣ መጥፎ ቡድን አይደለንም ነው። መጥፎ ቡድን ማለት እሱ ነው። እንደውም ነው እኔ ደግሞ ምለው መሪው በነጥብ የሚበልጥሽ ቡድን የሚጥለውን ያህል ነጥብ እየጣልሽ የዋንጫ ተፎካካሪ ነኝ ልትይኝ አትችይም። እሱ የሚጥለውን ነጥብ በሙሉ እንደ advantage ወስደሽ ድል እያደረግሽ፣ ጫና እየፈጠርሽ፣ የነጥብ ልዩነቱን እያጠበብሽ ዋንጫን ማሸነፍ ነው ያለብሽ። ያንን እንደ በቂ እንዲቆጠርለት እንዴት እንደሚፈልግ አላውቅም። የጥሩነት መገለጫ አይደለም።
ሌላ
የተፈጠረውን ምቹ አጋጣሚ አልተጠቀመበትም የሚለውን ነው የበለጠ magnify ሊያደርግ የሚችል የሚመስለኝ።
ሌላ ያው ቅድም ያነሳነው የተጫዋቾች ጉዳትንም ሌላ ክለብ ቢሆን ኖሮ እንደዚህ አሉ የሚባሉ ተጫዋቾቹ ተጎድተውበት እዚህ ደረጃ ላይ ይገኝ ነበረው የሚል አንድ ጥያቄም አለው። ሁለተኛ ግን ምናልባት ከተናገራቸው ነገሮች መካከል የቀይ ካርድ ጉዳይንም አብሮ አንስቷል። አምስት የቀይ ካርድ የተመለከተ ቡድን ነው አርሰናል በዘንድሮ የውድድር ዓመት እና በዚህ ሁሉ ጉዳት፣ በዚህ ሁሉ የቀይ ካርድ ብዛት እንደውም የሆነ ጥሩ ደረጃ ላይ ነው የምንገኘው። ሌላ ቡድን ቢሆን ወይንም ደግሞ አርሰናልም ራሱ ባጋጠሙት ነገሮች ምክንያት የሆነ mid table ላይ ቢገኝ የሚገርም አይደለም አይነት አስተያየትም ሰጥቶ ነበረ። የቀይ ካርዱን ጉዳይ ማነው ኃላፊነት መውሰድ ያለበት የሚለው ሌላ የሚያነጋግር ይመስለኛል። በእርግጥ በነዛ በተመለከቷቸው የቀይ ካርዶች አርሰናል ውጤቱ አልተበላሸም ወይንም ደግሞ ያጣው ነገር የለም ብሎ ለመናገር ባይቻልም ግን ደግሞ በአርሰናል በራሱ በተጫዋቾቹ በኩል መቅረት የሚችሉ የቀይ ካርዶች እንደነበሩበትም ከዚህ በፊት በፕሮግራማችን ላይ አንስተናል። አሁንም ደግሞ በነበረው ጨዋታ ላይ ያው ሉዊስ ስኬሊ በቀይ ካርድ ወጥቷል እና ተደጋጋሚ የሚባሉ የዲሲፕሊን ጉዳዮችንም ወይም የቀይ ካርዶችንም እያስተናገደ የሚገኝ ክለብ እንደሆነ እሱ ያነሳው አንደኛው ነጥብ ነው። ለማንኛውም ዛሬ የሚደረገው ጨዋታ ኖቲንግሃም ፎረስት ከአርሰናል ጋር የሚያደርጉት ጨዋታ በጣም በተለየ ሁኔታ የሚጠበቅ ነው። በኖቲንግሃም ፎረስት ሜዳ ላይ የሚደረግ ጨዋታ ነው። 4:30 ላይ ይደረጋል።
ቀይ ካርዱን እሺ፣
አዎ፣ እዛ ላይ የምትለው አለ። የቀይ ካርዱን ነገር እንደ excuse ማቅረብ ይቻላል ማለት ምንም ነገር አላጣም።
የተበድለናል ስሜት ስላለ ነው እኮ፣ የተበድለናል። አንዳንዶቹ ቀይ ካርዶች ልናያቸው የሚገቡ አልነበሩም፣ ወይም ለተጫዋቾቻችን የሚሰጡ ወይም ሊሰጡ የሚገባቸው አልነበሩም የሚል ስሜት አለው አይደል? በተደጋጋሚ የሚያነሳው እነዛ ቀይ ካርዶች የአርሰናልን ውጤት በተወሰነ ደረጃ አበላሽተውታል ብለው ነው የሚያምኑት። ያንን እንድንረዳ፣ ያንን ከግምት ውስጥ እንድናስገባ ነው። ገብቶሻል ምልሽ? አርሰናል ተጫዋቾቹ በቀይ ካርድ ሲወጡ የመጀመሪያዎቹ ሶስት ቀይ ካርዶች ላይ ድል አላደረገም። ጨዋታዎቹ ተጫዋቾቹ በቀይ ካርድ ከወጡ በኋላ አቻ ነው የወጡት። 6 ነጥብ በነዛ ቀይ ካርዶች ምክንያት አጥተናል ነው ሊባል የፈለገው መሰለኝ አርቴታ ሊል የፈለገው። እንግዲህ አሁን በቀይ ካርዶቹ ውሳኔዎች ላይ ከዚህ በፊት ያነሳናቸው ነገሮች ናቸው ከግምት ውስጥ መግባት ያለባቸው። Delaying the restart ማለት ነው። ኳስ እንደገና መጀመር ላይ ሁለቱ ተጫዋቾች በተመሳሳይ ጥፋት ነው ቀይ ካርድ ያዩት። ግን አሁን ዞሮ ዞሮ አሁን ለሰበብ ጊዜ የለም። አሁን መሆን የሚሻለው ቀሪው ጊዜ ላይ ምን ማድረግ ይቻላል የሚለውን ማከናወን ነው የሚሻል የሚመስለኝ እኔ።
ልክ ነው።
ምክንያቱም ወደኋላ ሄዶ ማንም ይህንን ጥያቄ ወይም claim የሚያረምለት የለም።
የተበላሹት ነገሮች already ተበላሽተዋል።
ጀምሮ በቃ Already ሄደዋል። It's gone በቃ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የ YouTube channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.